እና እንዲያውም ብዙ ጊዜ ቪዲዮን ገብተሽ ማየት ትችያለሽ። ብዙ ጊዜ የሆነ በሆነ ሰው ያገባችው ሰውዬ ማለት ነው ቲክቶክ አለው እና ገብቶ አንድች ነገር ብትናገሪ ስለሌላ ስለ አካል ጉዳተኛ ምናምን expose እያደረገ በቃ ነገሮች የሚያበላሽ ነው። ገብቼ በደንብ አሁን አብዛኛው አበሻ ሴት ምን አገባ ምን አገባ የሚል አስተያየት ይሰጣሉ። Let me break it down። አበሻ እንደዚህ ቢሆን ታገባለች ወይ ነው ጥያቄ።
ዮኒዬ፣ to be honest
ልጨርስና ታወሪኛለሽ። አበሻ ቢሆን፣ አንዴ ልጨርስና እናወራ። ሁላ እኔ አሁን ለምሳሌ ሌላ ዜጋ ነው ያገባው። ገብቶሻል? ሳገባ ግን ጥቅም ፈልጌ፣ 5 ሳንቲ ፈልጌ፣ ምን ፈልጌ አላገባው። የራሴ green card ያለኝ የራሴ ፈልጌ ተሳስቤ ያገባውን ነገር ነው። አራት ነጥብ። አንዳንድ ሴቶች ግን መጥተው ሲያክቱ መናገር ያለብን ነገር አለ። ምን አድርገው የሌላ ዜጋ ሲያገቡ መጥተው የሚወጣጠሩት ነገር አለ። እዚህ መጥተው የሚወጣጠር ያዙ ይልቀ በአናታቸው ይተከሉ፣ መወጣጠር አይችሉም። Plus reality ውን ነው እየተነጋገርን ያለ ነው። እውነት አንድ አበሻ ሴት አይደለም በዚህ ደረጃ የሆነን normal አበሻ መላጣ ሆነ ብላ ያዙ ይልቀቁኝ ስትል የምትውል አይደለ? መላጣ፣ አጭር፣ ቦርጫም፣ ጅኒ ቆለጥ እያለች ያዙ ይልቀቁኝ ስትል የምትውል አይደለች እንዴ? ልክ ነጭ ከሆነ ግን ቢቆማመጥም ቢቆራረጥም ምንም ቢል ምን ያገባችሁ ትላለች። የራሷ ዜጋ ሲሆን ግን ታናንቃለች። This is the biggest problem። አሁንም ያለው ፖስተዋለች። ከተፖሰተ አስተያየት ስጡኝ ነው ያለችው። ሰው ደግሞ በፖሰትሽው ነገር የፈለገውን አስተያየት የመስጠት መብት አለው። You ask for it። አንድ ሰው አለመፖሰት ከፖሰች በኋላ guess what፣ የተሰማኝን የመናገር መብት አለ። አትፖስቻት አለ። ስለዚህ ችግሩ ምንድን ነው? ፖስታ ያዙ ልቀቁኝ ብላ ደግሞ የሚገርመው በተፈጥሮ ያለ ሰው ነው። በቤተሰቡም አለ ሰውየው ይናገራል። ገብታችሁ እኔ ሳላጣራ ምንም ነገር አላወራም። እንግዲህ
በተለይ
ግፍ የማወራ ሰው ነኝ እና ያየነውን ነገር በአደጋስ ቢሆን፣ በመኪና ገጥሞት ቢሆን፣ እሱ ቢሆንማ ትክክል ነው። አሁን ለምሳሌ እግዚአብሔር አያድርገው ሚስቴ አንድ ነገር ብትሆንብኝ I got her back። ግን በተፈጥሮ attract ሆና ምናምን ይህን ሰው እያገባችው ብትኝ ሞቴን እመርጣለሁ። ውሸት ነው። ቪዛ ፈልጋ ነው። አራት ነጥብ። ቀጥይ፣ አንቺ የምትይውን ሰማሻለሁ።
ይኸውልህ ዮኒ፣ እኔ በጣም ብዙ ሰው comment የጻፈው ብዙ ሰዎች፣ እኔ እንደውም ሙሉውን ሳልሰማ ዮኒ፣ ሙሉውን ስላልሰማሁኝ ምንም ልልህ አልችልም ብዬ ነው ቪዲዮ እንደውም የሰራሁት። ግን ምን አለ መሰለህ፣ እኔ እናቴ ትሙት ነው የምልህ፣ በተፈጥሮም ቢሆን ሀበሻ የኔ ከሆነ ካፈቀርኩት ካከበርኩት፣ እኔ ስለ ራሴ ነው የምነግርህ። I don't mind፣ ችግር የለብኝም። ገባ? ለእኔ ምን አለ መሰለህ፣ ከአካል ጉዳተኛ ይልቅ የጭንቅላት ጉዳተኛ ነው ለእኔ ትልቁ። Especially እኛ ሀገር ብዙ እንደዚህ አካል ጉዳተኞች አሉ። ያልገባቸው ነገር ምን ያህል እነሱ abuse እንደሚደረጉ ነው ይሄ የሚያሳይ። ሰው እሷ ላቅፋው ለምትኖረው፣ እሷ ላመነችበት፣ እሷ ለመረጠችው ማን ምን አገባው? ገባህ አባባሌ? የሰለጠነ ሀገር እየኖረን አዋረዱን፣ አሰደቡን።
ቪዛውን መረጠችው በያ ምንም መዋሸት ያስፈልግ። ቪዛውን ስለመረጠች በእሱን መርጠው አይደለም። ሰውነቱ ቆይ የሚቆሳስል ሰው አንቺ ታገቢያለሽ እንዴ? ከመሆን
አንድ ነገር ልንገር፣ ስም መጥራት ስለማልፈልግ ነው። አንድ ነገር ልንገር ይሁን።
አዎ።
ምንድን ነው ይሄ የሚያከው ነገር ምንድን ነው ስሙ?
እከክ።
No, እከክ ሳይሆን አንድ ሌላ አለ። ገላህን ነጫጭባ የሚያደርግ ነገር።
ለምጥ።
No, ለምጥ አይደለም። እንደ
ነጫጭባ የሚያደርገው ለምጥ ነው።
አይ አይደለም፣ ለምጽማ ሌላ ነው። ሌላ አለ ብቻ። No, ሌላ ከ allergic የሚመጣ ነው ብቻ። እና እኔ የራሴን ነገር ነው የምነግርህ፣ ስም አልጠራልህም። እና አንድ የሆነች ልጅ እንደዚህ አይነት
ነጭ ባልሽ ግን እያወራኝ ነው ከኋላ ሆኖ። ሰላም በይልኝ።
ዮኒዬ እንዴት ነህ ይልሃል።
What's up, my brother? ባሌ ነጭ ነው እያለች አደረቀችን እኮ ይቺ የተመታች።
አይ ልነግርህ ነው ዮኒዬ። እኔ
ዮኒ ግን አንድ ነገር በነጭ ሰው ትቀናለህ አይደለ? በጣም ነው የምትቀኑት።
በእኔ ዱቄት ውስጥ ከትቼ አውጥቼው ነው። እና ዮኒዬ ምን እንደሆነ ታውቃለህ? ልጅቷ የእውነት ነገር ነው የምልህ፣ ይሄንን ነጭ አፈቀረችው። እሺ ያፈቀረችውን ልጅ ነገረችኝ። ከዛ ልናቆም ነው አለችኝ። ለምን ስላት ገላው ላይ እንዲህ እንዲህ ወጥቶበታል አለችኝ።
አሰክሽኝ። አሉ ላይ ንገረኝ፣ አልሰማሽም።
አሉላ ስሟን እንዳትጠራ ይኸውልህ ልንገርህ፣ እናቴ ትሙት ና ስሟን
ንገረኝ። እሱ ንገረኝ፣ ግደኝ፣ አልሰማሽም።
ና okay፣ ስማ ና በጆሮ ልንገረው ስሟን እንዳይናገር። ዮኒ ሙት ዮኒ ስሟን እግዚአብሔርን ልጆቼን ነው የምልህ፣ አልዋሽም።
እሺ።
ለምንድን ነው የምታቆሙት ስላት ገላው ላይ እንዲህ እንዲህ ስላየሁበት አለች። ሕክምና አይጠፋም ወይ አልኳት። አይ አይጠፋም አሉ ስትለኝ እናቴ ትሙት ነው የምልህ። ምን ችግር አለው ታዲያ አልኩ። ጥሩ ሰው ከሆነ ምን ችግር አለው? በፍጹም አለች። ገባ?
አበሻ ነው ወይስ ሌላ ዜጋ?
ነጭ ነው።
Okay።
እሺ ምን ችግር አለው ስላት እንዲህ ይቀፈኛል አለች። እመነኝ ዛሬ ልጅ ወልዳ እንደዚህ አይነት ከሱ ሰውዬ ጋር ተለያይታ ልጅ ወልዳ ልጇ እንደዚህ አይነት በሽታ ያዘ። ዮኒ እናቴ ትሙት ነው የምልህ። በቃ እንዴት እንደመጣ እኔ አላውቅም። ከእሱ ጋር
አሁን ምን አለ መሰለሽ፣ ሀቅ ከተነጋገረ ልይቾ ስሚ አንዴ፣ የሚቆስል ሰውነት ነው ያለው። በፋሻ ነው እግሩ ሙሉ ያለው ካየሽው፣ ሌላ ቪዲዮዎችም ልክልሻለሁ።
አይቼዋለሁ፣ ሁሉንም ገብቼ
አዎ በፋሻ ነው ያለው። ሙሉ የሚቆስል ሰውዬ ነው። በቤተሰቡም አለ። የሚያሳዝንሽ ልጃቸው ጀምሮታል። እኔ ልጁ አንጀቴን በላኝ።
አይቼዋለሁ።
አንድ ልጅ አላቸው። ልጁ ራሱ በዚህ ውስጥ እያለፈ ነው። ልጅ ራሱ እጁ ልጃቸው እየተቆረጠ ነው። በቃ እየሄደ ይሄን ነገር risk የወሰደችው እመቤቴ በአንገቴን ሰጣለው ይቺ ልጅ ለቪዛ ብላ ነው፣ ወዳው አይደለም። Impossible እየዋሸው አይደለም። ለምን መሰለሽ ሴቶች ሲያዩን የሆነ ነገራችን attract ማድረግ አለበት። ቪዛ አለው that's all she got, nothing else። ከዚህ ሰውዬ ምንም ነገር የለው።
ተው፣ ለምን መሰለህ
መካድ አያስፈልግም። ስናጠፋ አጥፍተናል እንባባል።
እኔ ግን ልንገርህ ዮኒ፣ እኔ አንተን የእውነት ነገር ልንገርህ፣ ምንም የፖለቲካ ልዩነት ቢኖረን እኔ በጣም እንደ smart አድርጌ ነው ማለት ውጭ ሀገር ላይ ብዙ መጥፎ ነገሮች እናያለን። የባሰ ነገር እናያለን። ብዙ አይነት የተለያየ ነገር እናያለን። መቼም ሚዲያ ላይ ካሉ ሰዎች በብዛት ትሻላለህ ብዬ የማስብ ሰው ገባ። ነገር ግን ምን አለ መሰለ ሰዎች ደግሞ ልጅቷን ካያት አሁን ትናገራለች፣ የቆየች ነች ምናምን I don't think so ለጥቅም ብላ ለቪዛ ብላ
እነሱ ጋር ነው ያለችው።
እንደዚህ አይነት risk ውስጥ ሰው ለጥቅም ብሎ ይገባል።
እኔ ቪዲዮን ስላየው ነው ሊቾ ነግርሻለሁ። ለማግባት ስትፈልጉ ብሎ ቪዲዮ የሰራዋል ለሱ ማግባት ትችላላችሁ እንደኔ የእኛ ሀገር እምቢ ቢሏችሁ እግዚአብሔር ምስክሬ ቪዲዮ አለ። የእኛ ሀገር እምቢ ብሏችሁ ሌላ ሀገር ሄዳችሁ ማግባት ትችላላችሁ ነው ያለው ቃል በቃል ሰውየው ቪዲዮ አለ።
ግን አሁን ኢትዮጵያ ውስጥ ይኸውልህ ለጥቅም ብለው የሚያገቡ ሰዎች ፎቶ ሲነሱ ራሱ
የሰራው ቪዲዮ ከቪዲዮ በላይ ምን ማስረጃ ላምጣልሽ? እራሱ ቃል በቃል የእኛ ሀገር ላያገባችሁ ይችላል ሰው እንትን እንደዚህ በሽታ ያለንን ላያገቡን ይችላሉ፣ ግን ሌላ ሀገር ሄዳችሁ ማግባት ትችላላችሁ እያለ ነው የሚናገረው። እራሱ ነው የተናገረው። ስለዚህ ሌላ ሀገር ሄዶ ነው እንደዚህ አይነት ነገር ያገባው። ቪዲዮዎቹ አሉ። እንደ ሚስቱ እንዲያጠፋ እንዳታደርገው ያንን ቪዲዮ አይቼዋለሁ።
ግን እሺ ባልከው ልስማማ። ግን እንደዚህ አይነት ሰዎች ኢትዮጵያ ውስጥ ብዙ አሉ። አሁን እኛ ልንገርህ ተጽዕኖ እኛ ከፋም ለማመቼም ተጽዕኖ እንፈጥራለን ብዬ አስባለሁ። ገባ? ብዙ ልጆች በአውቲዝም በተለያየ ውስጥ ማለት በእንደዚህ አይነት ብቻ ሳይሆን በአውቲዝምም ይሁን በተለያየ በሽታ ውስጥ ያሉ ሰዎች ወጥተው በ confidence ሲሳደቡ ሲናገሩ ትሰማለህ። እኛ ያልገባህ ነገር ምን አለ መሰለህ፣ የዚችን ልጅ ኑሮ እኛ እንኖር፣ አናበላትም፣ አናጠጣትም።
የማብላት አለማጠጣት post ካረግሽ I do have right to talk about it እናቱ።
ልክ ነህ። ማውራት እኮ እችላለሁ።
የሆነ ነገር አሁን መተሽ የሆነ ቪዲዮ ታያለሽ፣ ፊሽካሽን አድርገሽ በዛ ነገር አስተያየት ትሰጫለሽ አይደል እንዴ?
I agree with
የሰው ቪዲዮ አይተሽ
አንድ ነገር ልንገርህ።
ምን አልከኝ?
ይሄ ሰውዬ ግን አበሻ ቢሆን ኖሮ ብታገባው ምንድን ነው የምትለው አንተ?
አታገባው።
ቆይ ቆይ፣ አይደለም ብታገባው አበሻ ሆኖ ምን ትላለህ ብዬ ነው እኔ አሁን።
ነው አታገባውማ። አበሻ አጭር ቦርጫ መላጣ እናገባም እያሉ እየሰከሱን እንደዚህ አይነት ከመጣላቸውማ ጉድ ነው። አታገባውም። አበሻ ወንድ ያውቃል reality።
Prejudgment ከማድረግ ይልቅ ዮኒ ልንገርህ፣ prejudgment ከማድረግ ይልቅ የምጠይቅ ያለሁት አበሻ ቢሆን ኖሮ እና ብታገባው ምን ትል ነበረ ነው ጥያቄ። አሁን
I just told you የለም።
የለም፣ አምጣልኝ። Bring one። እንደዚህ የምታምር ሴት እንደዚህ የሆነ አበሻን የምታገባ አንድ አምጣ፣ እኔ ራሴን አጠፋለሁ። እንደዚህ የምታምር ሴት እየነገርኩህ እኮ ነው። አሁን አንተ እያልከኝ ነው። አበሻ ቢሆን እንደዚች የምታምር ሴት እኔ ደግሞ የምልህን ነው።
ዮኒ፣ እኔ ደግሞ ልንገርህ፣ እኔ ደግሞ
እኔ የምልህን ስማኛ እንደ እኔ ያልኩህን ሰምተሃል አይደለ? አበሻው እንደሆነ ሆኖ እንደዚህ የምታምር ሴት እየቆሳሰለ የሚደማ ሰውዬን ያገባች ካለች አንገቴን ሰጣለሁ እኔ። I make it simple for you.
Okay፣ ግን ሌላ ልንገርህ፣ እኔ አንድ አበሻ ልጅ አለ ሀገር ቤት ከሆላንድ ጠቅልላ የገባች አንድ ሴት፣ አንድ ልጅ ነች። ሁለት እግሩ አይሰራም። Almost paralyzed ነው እግሩ።
ከየት የገባች?
አገባችው ሀገር ቤት ስትገባ።
ከየት ነው የገባችው ልጅቷ?
ከሆላንድ ነው ጠቅልላ ወደ ኢትዮጵያ የገባችው።
Okay፣ የሆላንድ ዜግነት ያላት ናት። ጥቅሟን እንዳትረሳልኝ አንዴ። ሆላንድ ቪዛ፣ let's go። Okay፣ አሁን አውራ።
ሆላንድ ቪዛ ዜግነት ያላት ልጅ ነች።
የሆላንድ።
እና አገባችው፣ አብራው ትኖር ነበረ።
ያገባችው ምን? ያገባችው ምንድን ነው?
ያገባችው አበሻ ነው። እና አግብታው ትኖር ነበረ። እሷ ላገባችው ሰው ግን እንዴት ይህን ሽባ ገባችው ብሎ ይናገራታል።
I thought እሷ ነበረች ሽባ መሰለኝ ያልከኝ እኮ እንደዛ ነው።
No, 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 no፣ ሰውየው ነው ኢትዮጵያ ውስጥ የሚኖር የነበረ ነው። እሷ ወዳው ስላገባችው ሰውየውን ጭንቅላቱን የተማረ ሰው ነው ስለወደደችውና ስላገባችው፣ እነሱ ግን አንተ አንቺ
አሁን ያልከኝ ሰማ፣ የተማረ ሰው ነው፣ ጭንቅላት ያለው ነው፣ ቻፓ ያለው ነው ይሄ ሰውዬ።
ቻፓ የለውም ሰውየው ሀገር ቤት መኪናም አልነበረውም፣ መኪናም አልነበረውም።
እንግዲህ የተማረ ሰው ነው ብለኛል።
አልገባችም። ያገባችው ከሆላንድ ጠቅልላ ገንዘቧን ይዛ የገባች ሴትዮ handicap የሆነ አበሻን አገባች። እዛ አግብታው እያለ እሱ የተማረ ነው፣ አስተማሪ ነበረ፣ ጎበዝ ሰው የተማረ ነው ራሱ። ግን እሷ ላገባችው አበሻው በጠቅላላ እንዴት ይህን ሽባ ገባች ብሎ ቀንና ሌሊት ስቃዩን ያበላታል። የእኛ ህዝብ እንኳንና ነጭ አግብተህ ምክንያት ነው አቃቂርን መፍጠር የሚፈልገው እንጂ አበሻ ማግብታ ስቃዩን ያበሏታል። እኛ ማድረግ ያለብን ምን አለ መሰለህ፣ ወዳው ታግባው ለገንዘብ
ከእውነታው ለመራቅ የምንሞክረው ነገሮች ጥቅም የላቸውም። Brother።
ጨርስልህ።
Go ahead፣ መብት ነው።
ወዳው ታግባው፣ ለገንዘቡ ታግባው፣ ምን ታርገው የራሷ decision እስከሆነ ድረስ ለእሷ decision ሙሉ ለሙሉ ዝም ማለት ነው ያለብኝ እኔ።
እንዴ፣ ዝም የሚባል ከሆነ እኮ ማለት በቃ እንደፈለገን እንሁን ዝም በሉን የምንባል ከሆነ እኛም እኮ ምንም ላይ አስተያየት አትስጡ እያላችሁን ነው።
እነሱ ዮኒዬ፣ እነሱ ቢሉ ማለት እኮ ትችላለህ፣ ግን most of ሀበሻ
አዱ ምን አለ ችግሩ፣ አንቺ ወይ እኔ ወይም የሆነ ሰው ፖሰተ ማለት በዚህ ነገር ላይ አስተያየት ስጡኝ ማለት ነው ሲፋቅ እና I can do whatever I want። ፖሰትከው ነገር ላይ ከተመቸኝ hey ሊቾ ተመችቶኛል ብዬ አልፋለሁ። ካልተመቸኝ አልተመቸኝም ማለት መብት አለ።
ትክክል።
አይቻለሁ። ባየውን ነገር ላይ ምንም አተንፍሱ for what ለስሜቴ ተብሎ ይህ ነው። ምን ስት post ቺ ምን እንደሚደረግ እናውቃለን፣ ጠንቅቀን እናውቃለን። ይህ መፋር አይደለንም። ማን ምን ሲ post ምን እንደሚባል ጠንቅቆ ያውቃል። አይዋሽ። ምን አገባ ለሚል በአናት ተተከል። እኔ ማኛው አስተያየት ከመስጠት ወደኋላ አልልም። ወንድ የሆነ አያስቆመኝም። I just tell what I feel like። እኔ የሚሰጠኝ
እኔም እኮ ከመስጠት ወደኋላ አልልም። እኔም አስተያየት ከመስጠት ወደኋላ
አንቺን እያልሽ አይደለም፣ እታች ላሉት ነው የምነግራቸው። አያችሁ ሴቶቹ እንዴት እንደሚተባበሩ አየው። እንዴት እንደ ሴቷ ለሴቷ አግዘው በአናታችሁ ብትተከሉ አልሰማችሁም። እውነትን ተቀበሏት። ለቪዛ ስትሉ እናንተ ሬሳ ታገባላችሁ። Period። አብዛኞቻችሁ ሬሳ ቢመጣ ከአሜሪካ ሬሳውን አግብታችሁ ቪዛ ታደርጋላችሁ። ከአውሮፓ ሬሳ ቢመጣ ሬሳ የምታገቡ ሴቶች አላችሁ። አንወሻይ። እንደዚሁም ደግሞ መልካም ሴቶች፣ ክብራችሁን የምትጠብቁ ጨዋ ሴቶች አላችሁ። ይሄን እንመን፣ አትዋሹ። ሬሳ የምታገቡ የአሜሪካ ሬሳ ታገቢያለሽ። ለምን ይዋሻል? ነጭ አምላኪ ናችሁ አብዛኞቻችሁ። ውሸት ምንም አያስፈልግም። አምላኪ ናችሁ ነጭ።
እስቲ እንይ። አብዛኛው ነጭ ያገባችሁ ባላችሁን ይዛችሁ ፊት ለፊት ውጡ፣ ውጡ፣ እንይ ውጡ። ከእናንተ 20 30 ዓመት የሚበልጧችሁ ነው አብዛኛው ነጭ ያገባችሁ። ለምን ታጭበረብራላችሁ? ወሬኛውላ አምጡ። እኩያቸውን ያገቡ የቶቹ መሰለች? አሁን ለምሳሌ እኩያቸውን ያገቡ አበሻ ሴቶች እዚህ ሀገር high school አብረው የሄዱ፣ እዚህ ሀገር የተወለዱ፣ እዚህ ሀገር ያደጉ አብዛኛውን ካየሽ የ high school boyfriend ኦቻቸው ነጭም ሆነ ጥቁር ያገባሉ። አብዛኛዎቹ በእድሜ እኩል የሆኑት በቪዲዮም ሲሰሩ አይቻለሁ። ደስ ብሎኝ like አድርጌያለሁ፣ repost አድርጌያለሁ። በትክክል በ20 ዓመት በ30 ዓመት የሚበልጥ አቋቋቲያም ሽማግሌ ዘመጣ ግን ያዙ ልቀቁኝ ለምትል በአናትሽ ተተካይ ነው ምላት። መጣ ያዙ ልቀቁኝ ማለት አችል እኛም እንናገር።
ምን እንደሆነ ታውቃለህ ዮኒ? አሁን ሀበሻ የጻፈላት comment ቅድም የሆነ ቤት ገብቼ ስክስ እያወሯት ማለት ነው፣ እያወሯት ምን ይሰማሻል ቤተሰቦች በቃ የማይጠየቅ ጥያቄ ነው የሚጠይቋት። እና ልጅቷ ከአፏ የሰማሁት ነገር እዛ ያደገች ልጅ ነች። ኮፍያ አድርጋ ነው የምታወራው። እንደውም አላወቅኩም ነበር መጀመሪያ። ጥያቄ ፎቶዋን አውጥታ ምን ችግር አለው ሳቀው እንደዚህ ነበር አንድ ልጅ እንዳላቸው ምናምን ስትል እኮ ነው ያየሁት። ለቪዛ እዛው ያደግኩ ልጅ ነኝ አለች።
እኔም ደግሞ እልክልሻለሁ። ሳክስ ነው እናቱ አላደገችም። ሄዳችሁ ነው ያለው። እኔ ቪዲዮን ልክልሻለሁ፣ እመቤቴ እልክልሻለሁ። እንዲያውም ደስ የሚለው እሱ በጣሊያንኛ ያወራል፣ በእንግሊዝኛ ከስር ይጽፈዋል። Subtitle ስለሚጻፍ እሱን እያነበብኩ ነው የተረዳሁት ሰውየው። ሌላ ከዚህ አይወዱንም፣ አይፈልጉንም። እዚህ ሀገራችን ያሉ ሴቶች አይወዱንም፣ አያገቡንም፣ እንደዚህ አይነት ችግር ያለብንን ሌላ ሀገር ግን ከሄድን ማግባት እንችላለን እያለ ነው የሚናገረው። ቃል በቃል ቃል በቃል ነው።
ይሄን አልሰማሁም። ግን አሁን እኔ ለምሳሌ ልንገር፣ ሚዲያ ላይ ወጥተው የማይኖሩትን ኑሮ እንኖራለን የሚሉ ሰዎች ናቸው እንጂ እኔ እንደውም በጣም የጭንቅላት ድሃ ብዬ የማስበው ለእኔ ነው የምልህ። እንደዚህ አይነቱ ለእኔ ችግር ያለበት ማለት ሲፈጠር ወይም ደግሞ ከእግዚአብሔር የተሰጠው ሰው በቃ ይሄ የእሱ ነው ብዬ ነው የማስበው ለእኔ ገባ። እኔ የሚያስጠላኝ ካልክ ይሄ ሚዲያ ላይ እየወጡ የማይኖሩትን ኑሮ እየኖርን ነው ብለው ሌላውን የሚያጓጉ የነጭ ሚስቶች ያስጠላኛል። በጣም ነው።
በጣም ብዙ ነው። አሁንማ ቲክቶክ ላይ አፍልተዋል እንደምታየው።
በቃ ይሄን ነው የምልህ። ባሎቻቸውን ቅቤ ቀባኝ የሚሉ፣ ዘለኝ የሚሉ፣ አድርሰኝ ወደዚህ መልስ እሞት። ይሄ አሁን እኔ ምንድን ነው ትርጉሙ? ሰው ምን ይማርበታል? እችኛዋን ልጅ ግን ቢሆን ሌላ ሰው ሊበረታታበት ይችላል። ገባ? አካል ጉዳተኞችን እንደማናገላቸው፣ አካል ጉዳተኛ ከአካሉ ጎደለ እንጂ ጭንቅላቱ ማሰብ እንደሚችል ገባ። አውስትራሊያ ነው የት ነው አንድ ትልቅ ማን ነው አንድ ዊልቸር ላይ የሚቀመጥ በጣም brilliant የሆነ ኮምፒውተር ምናምን ስሙ ጠፋብኝ። የኮምፒውተር ማን ነው አሁን ስሙን አላስታውሰውም። እና እንደዚህ አይነት ሰዎች at least ጭንቅላታቸው ሰው ጭንቅላ እግሩ ተቆመጠ ማለት ጭንቅላቱ ተቆመጠ ማለት አይደለም። At the end of the day ማሰብ እስከቻለ ድረስ።
ለምን ሴቷ ሲሆን መብታቸውን ይባላል? ያ የወንዶቹ ሲሆን ግን ለምን አብዛኛው ጊዜ ረገጣ ይበዛል?
ይሁን የወንዶችም እኮ እንደዛ እኮ ነው። እንደዚህ በሴት ብቻ እኔ ሴት ሆኜ ስለ ሴት አወራሁልህ እንጂ
አብዛኛው የምናየው እግዚአብሔር ምስክሬ እንደማየው ሴቶች እንደፈለጉ ይሆናሉ ምናምን ምናምን ማንም አይናገራቸው። ወንድ ሲሆን ግን እያንዳንዱ እየወጣ ይረገጥበታል። ስለዚህ አንዳንዴ መናገር ካለብን ሴትም ስትሆን ስታጠፋ አጥፍተሻል ነው መባል ያለባት። ምክንያቱም by nature ይቅርታ አለመዳችሁም። That biggest problem by nature።
ማን ነው ከወንድ የተረገጠ? እስቲ እከሌ በል።
እሺ አንዴ hold አድርጊ።
እሺ tap tap አድርጉ guys። ከወንድ ማን እንደተረገጠ አላውቅም። By the way ይላችሁ የምትሳደቡ
ልንገርሽ፣ ቆይ ቆይ ቆይ፣ ከወንድ የተረገጠ ልንገርሽ። ያያ ዘልደታ ይላል መጽሐፉ። ያው ቆይ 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 ልጨርስ፣ ጠየቅሽ ልመልስ በደንብ አድርጊ። ያያ ዘልደታ እድሜ የምትበልጠው ሴት አገባ፣ ፖሰተ። ያያ ዘልደታ ዘልዝሎ ያልበላው ሰው አለ ወይ ንገሪኝ። ያው ዜጋው አበሻ ነው ያገባው።
እሺ እኔ ልንገርህ፣ ያያ ዘልደታ በእድሜ ይሁን እንጂ እውነት ነው ምልህ ዮኒ ማኛ ምንድን እሱ ምን እንትን ሆነና ምን አካል ጎደለው? እሱ እኮ ምንም ዝም ብሎ ሰው እኮ እሱን የተቸበት ምክንያት አንደኛ በእድሜ ማያንሳትም፣ ሁለተኛ ሰው የተቸበት በጣም ሁሉም ቦታ ግብት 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 ስለሚል ነው እንጂ ከእሷ እኮ ምንም የሚያንስ ሰው
አይደለም፣ አይደለም ሊያየ፣ በመድኃኒዓለም በሌላው ጉዳይ አልተተቸም። የተተቸው እድሜዋ ጠና ያለ ሴት አግብተዋል በሚል ነው። ዝልዘላው ለቪዛ ነው ያገባት ተብሎ ብጭቅጭቁን ሴቶች በሙሉ ስታወጡት ነበር። ዘልዝላችሁ በልታችሁ ቆርጥማችሁ። አንቺ በዛ ጉዳይ አልተናገርንም፣ ግን እኔ ቃሉን ነው የምናገረው። Real ሌላው የሆነውን ልንገርሻ። ሌላው ደግሞ አርቲስት ማናት? ሀና፣ አርቲስት ሀና ባለቤቷ በመልክ ብዙ አይደለም። ወንድ ልጅ ከዝንጀሮ መለስ ካልን we fine። አርቲስት ሀና ያገባችውን ሰውዬ፣ ቆይ ቆይ ልነግርሽ ነው። ለሀና ያገባችውን ሰውዬ ዘልዝሎ ያልበላው ማን ነው? እንዴት ይሄን ታገቧለች ተብሎ አበሻ በሙሉ ሲዘንብበት ነበር። ግን ልክ ነጭ ሲሆን ምን አገባችሁ በአናቷ ትተከል ዱቄታ። ነጭ ሲሆን ግን ምን አገባችሁ እኛ መብቷ ነው ጅኒ ቆለጥ። ያውም ምንም ያልሆነ ጤነኛ የሆኑ ሰዎችን አግብተው ተዘልዝሎ ተበልቶ ወንድ ሲሆን፣ ሴት ስትሆን ግን ይህን የተቆማመጠ ስታገባ አልፈራም እለዋለሁ፣ ደጋግሜ ነው የምለው። ስታገባ ግን ሴት ስትሆን ምን ይባላል? No, no, no፣ no። የሴት ሲሆን ግን ምን ችግር አለው? ምን አገባችሁ ምናምን በአናታቸው ይተከሉ። እነግራታለሁ አፍንጫዋ ድረስ መድረስ ዘንባ አቡቴ
እኔ እውነቱን ልንገርህ ያያዘ ልደታ አይመቸኝም፣ ግን ሚስቱን የሚያገባው ትልቅ ናት ትንሽ ናት ያላቅም። ምክንያቱም ከተፋቀሩ age is number። ለእኔ ሰው ልጅ ያፈቀረውን ማግባት መብቱ ነው ብዬ የማምን ሰው ነኝ። ግድም አይመቸኝም፣ ግን በሚስቱ እንደውም በጣም ነው ያዘንኩት። እንደዛ አድርገው ሲተቿት በጣም አዝኛለሁ። እኔ YouTube ላይ ተናግሬያለሁ፣ መብቷ ነው ብዬ ተናግሬያለሁ። መቅደስ 1 ሚሊዮን ብር ሰርጋ ደገሰች ብለው ሲሉ የተመኘችውን ነው የምትኖረው። መቅደስ ባትመቸኝም ምኞቷን መኖር ግን መብቷ ነው። ስንት ሚሊዮን ህዝብ ታበላ ነው የምትል? ለምን ሰው እንደሚፈልገው መኖር መብቱ ነው ብዬ
ለምን ወንዶቹ ሲዘለዘሉና ሲበሉ ዝም ተብሎ በአብዛኛው፣ ሴቷ ግን አስተያየት ሲሰጣት ምን አገባችሁ እየተባለ ያዙ ይልቀቁኝ ለምን ይባላል? ሴት ሁልጊዜ ትክክል ናት? መቼ ነው ሴቶች responsibility accountability የምትወስዱት? አይ አንዳንዴም ጥፋት አለ፣ ሴቶች እናስተካክል ለምንድን ነው የማይባለው? ሁልጊዜ ወንድ ላይ መረገጥ፣ ሴት ሲሆን ግን አይ በቃ ምን ችግር አለው መፍራት። በአናታቸው ይተከሉ፣ አልፈራ ምን ስለሆነ።
ኧረ ወንዶቹ በታችሁ ተተከሉ። ይሁን እኔ እናንተ ነጭ ስላገባን ባንጨቃጨቅ ጥሩ ነው።
አሉላ ምንድን ነው? አንዴ ታነጣለች፣ አንዴ ታጠቁራለች፣ አንዴ ምናዊ ታረጋ አረብ ታረጋለች። ምን ይሻላል?
የለም የለም። ግን እውነት ልንገርህ ዮኒ፣ ተጽዕኖ የሚያደርጉት ብዙ ወንዶች የእውነት ነው። ነጭ ፓንቱ ቡኒ እስኪሆን ድረስ የሚፈሳ ወንድ ለምን ነጭ አገባሽ የሚጠናኳል? ዮኒ እንዴ ዮኒ።
ነጭማ እኔ አሁን ልብ ያላት ሴት አሁን በነጭ ከእሷ በ5 ዓመት በ6 ወይም እሺ 10 ዓመት ይፈቀድላል። በ10 ዓመት ብቻ የሚበልጣትን ታግባ ላድንቃት። አሁን ለምሳሌ አሜሪካን ያሉ አበሻ ሴቶች ዞር ብለው አያዩ ነጮች አይፈልጉም። ምክንያቱም በራሳቸው የሚኖሩት ህይወት ስላላቸው። አውሮፓ ወረቀት ያላቸው ሴቶች ነጭውን ጅኒ ቆለጤውን ዞር ብለው አያዩትም አያዩትም። This is factual አይደል እንዴ? አበሻን ነው የሚፈልጉት። ሀቁን ነው የምናገረው። ግን በወረቀት የሌላቸው ሰዎች የትም ፍጪው ዱቄቱን አምጪው ነው ጭቦቴው። ለወረቀት ብለው ሬሳ ያገባሉ እያልኩች ነው። በአሁን ሰዓት ችግር ስላለ ያንን ነው እያልኩ ያለው።
ዮኒዬ
At the end of the day የወረቀት ጉዳይ እንጂ የፍቅር ጉዳይ አይደለም።
አዎ፣ ግን honest ሰዎች አሉ። መርሳት የሌለብህ ፍቅር ፈላጊ ሰዎችም አሉ። ወረቀት ብቻ አይደለም። ፍቅር ወረቀት ነው ብዬ አላምንም። እኔ በእርግጥ እውነቱን ልንገርህ፣
እውነተኛ ፍቅር በአሁን ሰዓት የሚያመጣ ሰው በጣም ጥቂት ነው፣ ብዙ የለም። Factual ነው የምናወራው፣ እውነተኛ ነገር አይደል የምናወራው። በአሁን ሰዓት ባለው ጉዳይ ላይ ጥቅም የቀደመበት life ነው ያለ
ነው። ዮኒዬ፣ ጥቅም ፍቼ የበዛው እኮ
ጥቅም የቪዛ ጥቅም ነው የምናወራው አሁን።
ቪዛ ብቻ እኮ አይደለም ዮኒ፣ የእውነት ነው የምልህ። አሁን ዓለም በበሰበሰችበት ዘመን ሰው ለሆዱ ይወጣል እንጂ
ሚሊዮነር ቢሆን እሺ አትለው። አሁን ይሄ እንደማየው እቺ ሴት አሁን በፈለግሽው አስይዥኝ አበሻ ሆኖ እንደዚህ አይነት በሽታ ኖሮት ሚሊዮነር ቢሆን ዞር ብላ አታየው።
አታገቡም።
አንዳንድ ሴቶች እንደዚህ ናቸው። በቃ by nature ከጥቅም ውጪ የማይታያቸው ሴቶች አሉ። እኔ አሁን ለምሳሌ TikTok ላይ የመጡ የሚያስደነግጡ comment አጥፍተው የሚፖስቱ ሴቶች አሉ። ሴቷ ወርቅ ነው የምትመስለው፣ ወርቅ።
እመቤቴ ያምራሉ። ያላቸው ሰውዬ ግን በመድኃኔዓለም ድረስ፣ መድኃኔዓለም ድረስ ያስብላሉ። Fact ነው የምነግርሽ እኔ መድኃን እና comment ኡን ያጠፉታል on purpose። እስቲ አብሩት፣ ሀቁ ይነገርሻል። አበሻ ሀቀኛ ነው፣ ይነግርሻል፣ ይነግርሻል። ሳጠፋ እኔን ቅጥቅጥ ነው የሚያደርገኝ አበሻ። እቀበላለሁ። አጥፍቻለሁ፣ yes, admit ማድረግ አለብህ። በቃ አጥፍቻለሁ። ስለዚህ በደንብ በደንብ ባለው ሁኔታ ካየን።